መጽሐፍ ቅዱስን መክፈት
ተመቸህ አታውራ፣ ዝም ብለህ ካልተመቸህ
ኧረ ይነበባል። ለምን ይነበባል እኮ።
በቃ።
ተረጋጊ።
ሊነበብልሽ ነው፣ ሊያነብልሽ።
አይ ተረጋጊ።
እንደዚህ እኮ ገርሞኝ ነው።
ምንድን ነው አንቺ ደግሞ እንዴ? አነብልሻለሁ።
ነው መጽሐፍ ቅዱስ።
ለምን ዝም ብሎ ይፈታል መጽሐፍ ቅዱስ? ዝም ብሎ ከኪስ ሰው አንድ ሰው ዝም ብሎ መፍታት የለበትም።
ቆይ ልፈቺው እኮ ነው። ቆይ
26 ስንት አልከኝ? እንጃ።
26 29።
እንደውም አንተ ሊቀ ጳጳስ ነህ። በቃ ይቅርታ አድርግልኝ። አላውቅም ትላለች እንዴ? ነገር ግን እላቸዋለሁ አለ። ነገር ግን እላቸዋለሁ
አወያይ ነህ አይደለ? ቆይ እስኪ ቤት
እኮ ተረጋጊ፣ ተረጋጊ በእናትሽ። ኧረ ቆይ ቆይ አትበኝ፣ ስርዓት አታስይጅኝ። ቆይ እኔ እብድ ነኝ።
ስርዓት ማስያዝ አወያይ ከሆንክ ከሁለቱ ወገን መሆን ያለብህ፣ ግን ክርስትና በጣም እየተጫንክ ነው የምታወራውና
ግድ የለሽ፣ እኔ አልተጫንኩም።
አይደለም ክርስቲያን ተጭነህ ነው የምታወራው።
እኔ
No, no።
እኔ አልተጫንኩም።
በጣም ነው የምትጫነው።
አሁን ላንብብ።
ሁሌ ጥቅስ ስታወጣ መጽሐፍ ቅዱስ ላይ ምንም ሳይገባ ይሄ እኮ እንደዚህ ነው ብለህ እንትን እንደዛ መሆን የለበትም።
ግድ የለሽም። እሺ ላንብበው። እሺ አሁን ነገር ግን እላቸዋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣም። ልቀጥል?
ይበቃታል። እዚህ ጋር በአባቴ መንግስት ነው ያለው። የአባቱ መንግስት መቼ ነው? በአባቴ መንግስት መንግስት ትምጣ እያልሽ ትጸልያለሽ ሁልጊዜ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ ትያለሽ። ያ መንግስት እስኪመጣ ድረስ አልጠጣም አለ። በአባቴ መንግስት ከአባቴ መንግስት ውጭ አልጠጣም እያለ ነው ኢየሱስ። ወይን እጠጣለሁ ያለው መቼ ነው? ሲሰቀል የአባቱ መንግስት ነው?
እያወራ ያለው ስለ ዓርብ ዕለቱ
የአባቴ መንግስት እያለ አሁን እዚህ ጋር ዓርብ ዕለት የሚል አለ እንዴ?
ቆይ ቆይ፣ እዛው ላይ ምንድን ነው ከፍሎት ሲል ነበር እኮ፣ ደሜን የጠጣ ስጋዬን የበላ የዘላለም ሕይወት አለው እያለ ስጋውን ቆርሶ ደግሞ ጽዋውን ሲሰጣቸው ያኔ ጽዋውን ሲሰጣቸው እየተናገረ ነበር። እሱ ግን እኔ ይሄን እስከ ማድረግ ድረስ እኔ ከዚህ ጽዋ አልቀምስም አላቸው።
ይሄን እስካረግ አይደለም አባቴ መንግስት
ለሐዋርያቶች እያስተማረ ነበር በዛን ጊዜ ይሄን እየተናገረ ያለው እና ስለ ሂዶ አድርጎ ስለ መምጣቱ ሳይሆን ስለ ስቅለቱ እያወራ ነው።
አባቴ መንግስት እያለ እዛ እያየሽው እስከ አባቴ መንግስት እኮ ነው የሚለው።
ክርስቲያን፣ እውነተኛ ክርስቲያን ከሆንክ
ስለ አባቴ መንግስት ነው የሚለው። እኔ ክርስቲያን ነኝ መች አልኩኝ? አሁን እኔ ነገር እኔ ክርስቲያን ነኝ መች አልኩኝ? ክርስቲያን ነኝ እኮ አላልኩም። ክርስቲያን ነኝ አላልኩም። እኔ ያልኩሽ እዛ ጋር በአባቴ መንግስት ነው የሚለው። ዓርብ ዕለት የሚል ከየት ነው ያመጣሽው? እዛ በአባቴ መንግስት እያለ ዓርብ ዕለት ነው የሚለው ትያለሽ። የአባቴ መንግስት ያለው እዛ ጋር የትኛውን ጊዜ ነው እሱ? ከየት ነው ያመጣሽው? አልገባኝም። እንትን የሚለውን ዓርብ ዕለት የሚለው ከአባቴ መንግስት ይላል። በአባቴ መንግስት እስክጠጣ ድረስ አልጠጣም ይላል። የአባቱ መንግስት መቼ ነው? እስኪ ንገሪኝ። እሺ ታዩና የአባቱ መንግስት የሚባለው ጊዜ መቼ ነው?
የምትመልስ አይመስለኝም አይደል? ልጠይቅህ ዝም ብዬ እሷ ከዘረርካት።
አይ ገርማኝ እኮ ነው።
ምን ነው የሚዘርረኝ? ስራ ኑሮኝ ነው። ምን ነው የሚዘርረኝ? መጽሐፍ ከዛው ይናገራል።
እሺ የአባቱ መንግስት መቼ ነው?
ስታነበው ሙሉውን ስታነበው እዛው ይመልስልሃል።
እኔ አሁን የጠየቅኩሽ የአባቱ መንግስት መቼ ነው? የአባቱ መንግስት መቼ ነው? በአባቴ መንግስት ካልጠጣሁ አለ። ይሄን መልሽልኝ። የአባቱ መንግስት መቼ ነው? በአባቴ መንግስት ነው የምጠጣው አለ። የአባቱ መንግስት የሚባለው ዓርብ ዕለት ነው። ስቅለቱን ነው የአባቱ መንግስት ያለው እሱ።
ሰውየው ከዛው ላይ መልስልሃል አልኩህ እኮ፣ እዛው ላይ መልስ። ይሄ ምንም የሚያሻማ እዛው ላይ መልስ አለ።
አንቺ መልሽልኝ። የአባቱ መንግስት ዓርብ ዕለት ነው ወይ?
ከዛው ሙሉን አንብበው፣ ወደ ላይ ከፍ ብለህ አንብበው፣ ስለምን እያወራ እንደሆነ እዛው ላይ ያለ መልስ።
ስለምን እያወራ እንደሆነ ምን ስለምን አወራ? እዛ ጋር ከላይ እኮ የሚለው ስጋዬን የበላ ደሜን ያልጠጣ አላልሽ? እሺ ጥሩ፣ ስጋዬን የበላ ደሜን ያልጠጣ አለ። ከዛ በኋላ ወይንን አንስቶ ሰጣቸውና አለ። ከዛ ከሰጣቸው በኋላ እኔ ድጋሚ ከዚህ ወይን እየጠጣው ካለው ወይን ማለት ነው። ኢየሱስም እኮ ጠጥቷል ያንን ወይን። እኔ ከዚህ ወይን
አትቅጠፍ፣ አልጠጣም።
ከዚህ ወይን ድጋሚ አልጠጣም እስከ አባቴ መንግስት ድረስ አለ። ምንድን ነው የሚለው?
እኮ የአባቱ መንግስት ማለት በዚህ
ባቤል ደግመህ አንብብላትማ።
ዕለተ ዓርብ ላይ የሚሰቀላትን ስቅለት እያወራ ነው። ስለ ስቅለቱ
ድጋሚ አልጠጣም ማለት እኮ አንድ ሰው ድጋሚ አንድ ነገር አደርጋለሁ ካለ ምን ማለት ነው?
አንደኛውን አድርገዋል ማለት ነው።
አድርጓል ማለት እኮ ነው ከደገመ።
አዎ። ነገር ግን እላቸዋለሁ አለ፣ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም።
ያው ከዛሬ ጀምሮ ማለት ነው።
ህይወት።
ጽዋ ያለው
አዲሱ የወይን ጠጅ፣ ኧረ ከአዲሱ የወይን ጠጅ ነው ያለው። አዲሱ የወይን ጠጅ ማለት ስቅለቱ ነው።
አዲስ የወይን ጠጅ ማለት ስቅለቱን ነው፣ ስቅለቱን ነው። አዎ፣ አዲስ የወይን ጠጅ ማለት ስቅለቱን ነው። ስለ ስቅለቱ እያወራ ነው።
ጥሩ እሺ፣ ስለ ስቅለቱ ነው። ስለ ስቅለቱ ከሆነ መቼ ነው ያንን እጠጣዋለሁ ያለው? በአባቴ መንግስት ነው አይደል የሚለው? እሱ ሲሰቀል የአባቱ መንግስት ነው ያ ይላል አይልም?
ስለ ስቅለቱ እያወራ ነው እኮ አልኩህ።
አዎ፣ የአባቴ መንግስት እያለ ነው። ጊዜው መቼ ነው አለ? የሚጠጣበትን ጊዜ መቼ ነው አለ? እስኪ አንብቢልኝ ከጥቅሱ መሰረት ባውዱ ያንን ወይን የሚጠጣበት ጊዜ መቼ ነው?
ዓርብ ዕለት ነው ወይኑን
አይደለም። እዛ ጋር ብለት አይደለም የሚለው እኮ፣ በአባቴ መንግስት አይደለም የሚለው።
ስቅለት፣ ስለ ስቅለቱ ነው። ስለ ወይን የሚጠጣ ወይን አይደለም እያወራ ያለው፣ ስለ ስቅለቱ ነው።
ጥሩ፣ ስለ ስቅለቱ ይሁን መቼ ነው?
ስለሚበላ ወይን አይደለም እያወራ ያለው አልኩህ።
እሺ ጥሩ፣ ስለ ስቅለቱም ይሁን በቃ ስለ ስቅለቱ ነው እንበል። ስለ ስቅለቱ ነው ብለን ወሰድነው። አሁን አንቺ በምትሄጂበት ከሆነ የሚሰቀለው በአባቱ መንግስት ነው ማለት ነው። ምክንያቱም እዛ ጋር እኮ በአባቴ መንግስት ነው ያለው። ስለዚህ ስቅለቱን በአባቱ መንግስት ነው ማለት ነው። ጊዜውን እኮ እዛ ጋር duration ኑን አስቀምጦልሻል። በአባቴ መንግስት ይላል። የአባቱ መንግስት ላይ በአባቱ መንግስት ነው የሚሰቀለው እሱ።
ውይ፣ በእውቀት ብታወራ መልካም ነው። ያለ እውቀት ስለምታወራ አንተ ጋር ማውራት አልችልም።
እያነበብኩልሽ እስኪ አንብብላት በምን እንደሚል። እኔ እኮ normal መክፈት ስላልተመቸኝ ነው። በአባቴ መንግስት አይደል የሚለው ባሉ?
አረ ልክ ነህ። ነገር ግን እላችኋለሁ አለ፣ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም።
አዎ፣ ጊዜውን እኮ ይናገራል እዚህ ጋር በአባቴ መንግስት እያለ ነው። እሷ በአባቴ መንግስት እያለ እየሰማችው አርብ ነው ትላለች። አርብ አሁን የሚል የለም እዚህ ጋር፣ ከየት እንዳመጣችሁ አላውቅም። አርብ ነው ነው የምትለው።
እንዴ እና ምንድን ነው wine ልንጠጣ ነው ማለት ነው?
አዎ።
መንግስተ ሰማያትን ወርሰን።
እኔ እኮ ያ እኮ ስላልተመቸኝ ነው። አሁን እዛ ትወርሳለህ ያሉኝ እንትን ላይ በጣም ብዙ ጠጪ ይኖራል ነው ሰላም አይኖርም ብዬ ስላሰብኩ ነው። በዚህኛው የተነገረ የጀነት ሰላም አለው። ይሄኛው ግን ብዙ ጠጪዎች ካሉ ገብተህም ከባድ ነው survive ለማድረግ።
እንሰክራለን።
ያው ወይን ሆኖ የማያሰክራል። ወይን እኮ እዛ ጋር ወይን እንዴት እንደሆነ እኮ ይናገራል አይደል? ምን እንደሆነ እኮ ወይን መጽሐፍ ቅዱስ በደንብ ይናገራል ስለ ወይን ጠጅ።
እና በጣም እንትን ነህ ግን በእውነት። እና ከሰከርን እየተንገዳገድን ደግሞ ወደ ገሃነመ እሳት ብንወረወርስ ሳናቀው?
አዎ፣ ሲጀመር ለዛ ለሰማይ ቤት ብቻ ሳይሆን እኮ በምድርም እንደዛ አይደል የሚለው? Normal ደስታን ለማግኘት ድሃ ድህነቱን ይረሳ ዘንድ ትንሽ ወይን ጠጅ ጎንጭ ይላል መጽሐፍ ቅዱስ። ስለዚህ እዚህም ቢሆን ለደስታ ምንጭ ወይነ ጠጅ ነው በመጽሐፍ ቅዱስ አስተምሮ መሰረት። እዛም ብትሄድ ለደስታ ምንጭ ወይን ጠጅ ነው።
እሺ ቀጥል ቀጥል። ማውራት የምፈልገው ነገር ካለ በል።
እና ቅድም ደግሞ ሌላ ምን እያለች ነበር? አሁን የታሪክ ማስረጃ አለች። ከዛ አሁን ስለ ኢየሱስ ለመጻፍ አሁን እሷ የምትጠቀማቸው አራቱን ወንጌሎች ነው አይደል? አራቱን ወንጌሎች የጻፏቸው አራት ሰዎች አሉ። ሉቃስ አለ፣ ኢየሱስን የኢየሱስ ሐዋርያም አይደለም። Normal ምን ያ እንደዚህ አይነት ሁኔታዎችን ያየ ሰው አይደለም አይደል? ሉቃስም ሲናገር ያየሁትና የሰማሁትን የጻፍኩት ብሏል፣ አልዋሽም። ስለዚህ ያን ጽፏል። አሁን እሷ አንድ ሰው ያላየውንና ያልሰማውን ሰዎች የነገሩትን ያዩትና የሰሙት የነገሩኝን ጻፍኩ ነው የሚለው ለቴዎፍሎስ ሲጽፍለት። ስለዚህ አሁን እሱ ያላየውን ግን በጆሮ የሰማውን ሰዎች ሲናገሩ የሰማውን ነገር አስፍሯል። ስለዚህ አሁን እሱን ቅድም እያለች የነበረችው evidence እያለች ነበርና evidence መሆን አይችልም መጽሐፍ ቅዱስ ለራሱ። ከዛ ውጭ ማርቆስም እንደ ሉቃስ ነው። ምንም እንትን የሚለው ነገር የለም። እሱም ሐዋርያም አይደለም ምንም አይደለም። Normal እሱም በኋላ ላይ ደቀ መዝሙር የሆነ ሰው ነው። ኢየሱስ እንትን ካለ በኋላ ማለት ነው፣ ከሞተ ከተነሳ ምናምን ከሚሉበት ሰዓት በኋላ ነው እሱ ሁላ እንደዚያ የሆነው normal ክርስቲያን የሆነው። ስለዚህ እያንዳንዱ ሁኔታ እንደ ከኋላ ከኋላ ተከትሎ ያየ አይደለም ማርቆስም ሉቃስም እንደዛ። ከዛ ውጭ አሁን እነሱ የዮሐንስ ወንጌል ብለው ደግሞ የያዙት አለ አይደል? የዮሐንስ ወንጌልንስ ዮሐንስ ነው እንዲህ የጻፈው ብትል ዮሐንስ አልጻፈውም። በትክክል ማሳየት ይቻላል። ብዙ ቦታ ላይ ራሱ እንደ ሁለተኛ ሰው ነው የሚጠራው።
አሁን ለምሳሌ እስከ መጨረሻው ሞትን አይሞትም ተባለ። ይሄም ሐዋርያ ኢየሱስ ክርስቶስ የሚወደው ሐዋርያ ነው ይላል ራሱን ማለት ነው። ሁሉም ቦታ ላይ ዮሐንስ ወንጌል ላይ ብታየው ዮሐንስ በሁለተኛ አካልነት ነው የተጠራው። ስለዛም ሐዋርያ ይላል ብዙ ቦታ ላይ ማለት ነው። እና አሁን ስጠይቃቸው አይ ሌላ ሰው ነው የጻፈው፣ ግን ያው ዮሐንስ እየነገረው ነው የጻፈው ይላል። ግን ዮሐንስ እየነገረው ለመጻፉ evidence የለም እዛ ላይ። ሌላ ሰው እንደጻፈው ግን ዮሐንስ ወንጌል ራሱ ይናገራል። ዛሬ ላይ እነሱ የማቴዎስ ወንጌል ብሎ የያዙት እንትን ማንኛውም normal early church father ኦች የሚያምኑት በዕብራይስጥና በ Aramaic እንደተጻፈ ነበር። ማቴዎስ ወንጌል ላይ ሲመጣል ደግሞ አሁን ላይ ግን Aramaic ኩም የላቸውም፣ Hebrew ም የላቸውም። ግሪክ Septuagint ይዘው የግሪክን ይዘው ነው አሁን የሚከራከሩት። በግሪክ አልተጻፈም። ይሄን ማንም early church father ኦችም የሚያምኑበት ነገር ነው። የተጻፈው በ Hebrew ና በ Aramaic ነው። ስለዚህ የግሪክ መጽሐፍ ይዘህ የማቴዎስ ወንጌል ነው ማለት አትችልም። የት አለ ዕብራይስጡ? የት አለ Aramaic ኩ? ስለዚህ ትክክለኛው የማቴዎስም ቅጂ የላቸውም እና አራቱንም ወንጌል አልያዙ። ስለዚህ አሁን በየትኛው ታሪክ ተነስተ ነው ኢየሱስ ክርስቶስ ሙቷል አልሞተም ለማለት እኮ መጀመሪያ ያስፈልጋል። ግን ከዛ ውጭ በትክክል ያዩ ሰዎች ግን የጻፏቸው ወንጌሎች ነበሩ። አሁን ለምሳሌ የቶማስ ወንጌል ነበር። ቶማስ አሁን አልገደሉትም ብሎ ነው የጻፈው። Normal ተመሳሰለባቸው ብሎ ነው የጻፈው። ልክ ከቁርአን ጋር ተመሳሳይነት ያለው ታሪክ ነው። ያውም እንደ ቶማስ ወንጌል። ቶማስ አሁን ሐዋርያ ነው፣ ተቀባይነትም አለው። አሁን አንድ ሐዋርያ ቢጽፍ አብሮ ያየ ነው እያንዳንዱን ነገርና ቢጽፍ ተቀባይነት አለው። አሁን ማርቆስ የጻፈውን እንዴት አምናለሁ? የሌለበትን። ሉቃስ የጻፈው እንዴት አምናለሁ? ወይ ደግሞ ጳውሎስ የጻፈው እንዴት አምናለሁ? የሉም እኮ እነዛ ሰዎች የኢየሱስ ክርስቶስ ሐዋርያም አይደሉም። ግን normal አሁን ቶማስ ግን ሲጽፍ ይሁዳ ነው ተመሰለባቸው ብሎ የጻፈው። በቶማስ ወንጌል ይሁዳ ተመሰለባቸው፣ ይሁዳን ወስደው ሰቀሉት ብሎ ጽፏል። ገብቶሃል? አሁን እሱን አምነዋለሁ፣ ምክንያቱም እንትን ነው፣ ሐዋርያ ነው። እና አሁን እሷ ያለቻቸው ሰዎች እንደ ማስረጃ ያቀረበቻቸው ሰዎች ለመሞቱ ማስረጃ መሆንም የሚችሉ አይደሉም። ምክንያቱም አያውቁትም እንዳጠቃላይ ኢየሱስ ክርስቶስ። ሐዋርያት ሥራ ደግሞ ምዕራፍ 1 ቁጥር 21 እና 22 ላይ ለሐዋርያነት መስፈርት ተቀምጧል። እዛ የሐዋርያነት መስፈርት ላይ ምን ይላል? ከዮሐንስ ጥምቀት ጀምሮ በመግባትና በመውጣታችን ከኛ ጋር የነበረ ይላል። ሐዋርያ ለመሆን አሁን እነሱ በይሁዳ ፈንታ ሌላ ሐዋርያ መምረጥ ፈልገው እኮ እጣ ተጣጥለው መርጠዋል አይደል? ለዕጣው እንደ መስፈርት ያስቀመጡት ነገር ከዮሐንስ ጥምቀት ጀምሮ ከኛ ጋር በመግባትና በመውጣቱ ያየ የትንሣኤውና የሞቱ ምስክር መሆን የሚችል ብለዋል። እና ለሐዋርያነት ያስቀመጡትን መስፈርት ደግሞ ሉቃስም አያሟላም፣ ማርቆስም አያሟላም፣ ጳውሎስ ራሱ አያሟላም። የሐዋርያነት መስፈርት ራሳቸው ሐዋርያቶች ባስቀመጡት መሰረት ማለት ነው። መግባትና መውጣቱን ምናምን አላየም። ኢየሱስ ክርስቶስ እንዴት ይኑር አያውቅም። ይሞት ይነሳ ምናምን የሚያውቀው ነገር የለም። ከስንት ጊዜ በኋላ ነው የመጣው። በኋላ ይዞትም የመጣውን አስተምሮ ስታየ ጳውሎስን መዳን በእምነት ብቻ ነው የሚገኘው ይላል። ሌሎቹስ የኢየሱስ ክርስቶስ ሐዋርያቶችስ ምን ይላሉ? ሌሎቹ አሁን ለምሳሌ እንደ ያዕቆብ ያሉት ግን ምን ይላሉ? አይ መዳን በስራም ነው፣ አብርሃም በስራ ነው የጸደቀው፣ ረዓብ በስራ ነው የጸደቀችው ብሎ ነው የጻፉት። እሱ ግን ይመጣና የሁሉንም አክሽፎ ሰው ከኢየሱስ ክርስቶስም የተማረ ሰው አይደለም፣ ኢየሱስ ክርስቶስን የማያውቀውም የሆነ ሰዓት ኢየሱስ ክርስቶስ ተገልጦልኛል ብሎ አይ እንትን ነው መዳን የሚገኘው በእምነት ብቻ ነው ይላል። ስለዚህ የራሱን አስተምሮ ይዞ የመጣ ሰው ነው ጳውሎስ። ምንም እሱ ጋር ሳይገናኝ ማለት ነው፣ ኢየሱስ ጋር ሳይተዋወቅ። ሌሎቹም እንደዛው ናቸው። ሉቃስም ምንም የሚለው ነገር የሚያውቀው ነገር የለም። ማርቆስም የሚያውቀው ነገር የለም። ማቴዎስና ዮሐንስ ሐዋርያት ነበሩ፣ የእነሱ ወንጌል ግን የለም። ዛሬ ማቴዎስ ወንጌል የሚባለው የማቴዎስ አይደለም። የዮሐንስ የሚባለው ዝም ብሎ ስሙን የያዘ እንጂ የዮሐንስ አይደለም።
ጨረስክ?
አዎ ጨርሻለሁ።
አዎ ሀሳብህን የሆነ ቦታ ላይ ቁርጥ አድርገህ ስታደርግ እኔ የሆነ ቦታ የሆነ ነገር አጋጥሞ እንዳይሆን ብዬ ነው። ምናልባት ማይ ልትመጣበት ትችላለች ወዳለህበት። Profile ህን ግን በጣም ያበደ እውቀት ስላለ profile ን ለየት ያለ አንተን እንትን ማለት የምትለይበት የታወቀ profile አድርገህ እንትን ብትንቀሳቀስ እኮ ጥሩ ነው ለአንተ ማለት ነው። ሰውም እንዲለይህ ማለት ነው። ገብቶሃል? ያንተ የሆነ ምክንያቱ በጣም ያበደ እውቀት ነው ያለህና እውቀትህንም ሰው ይጠቀምበት፣ አንተም ተጠቀምበት። አይሻልም?
ይገርማል። ቅዱሳን እንግዲህ ይሄ ልጅ አዲስ ሰለምቴ ነው አላውቅም፣ ክርስቲያን ኦርቶዶክስ ወይ ፕሮቴስታንት ነበረ። ከዛ በኋላ ደግሞ መጽሐፍ ቅዱስን በማንበብ ክርስትና ውስጥ በመንገዳገድም በመወዛገብም ትንሽ እንትን ብሎ ህይወትን አሳልፎ መጨረሻ ላይ እኔ ሰላምና እረፍት አልሰጠኝም ብሎ የድህነትን ጉዳይ የሚገኘው በዛ ነው ብሎ እሱ ራሱ የሚመቸውን መርጦ ወደ ተመቸው ሂደዋል። እናንተ follow አድርጉት፣ ተከተሉት፣ አትከፍሉበትም። ልጁ እንግዲህ ተከታይ ካለው የትምህርቱ ወደ ብዙ ሰዎች እንዲዳረስ እንትን ይሆናልና follow አድርጉት። Gift ያላችሁንም ስጡት። ቋጣሪ አትሁን አንተ አበሻ የምትባል ትውልድ ነገ ትሞታለህ። አሁን እኔም እናንተ በምትመክሩበትን ስልት ተጠቅሜ ልምከራቸው እና ልትበሉት ላትበሉት የማይታወቀን እንትን አትቋጥሩ፣ ስጡ። ምንም እኮ ከእናንተ እንትን እኮ አይቀንስም እኮ። ከራሴ ልጀምር እንደ ይቅርታ። እሺ ከባድ ነው። ዛሃራ አንዳንዴ ስትቀደድ ከባድ ነው።
አለይኩም ወረሕመቱላሂ ወበረካቱ። ሙስሊም ወንድምና እህቶቼ ባቢሎን ዛሬ ደግሞ ምን አድርገዋል ስምህን? ሰላም ነህ ወይ? እንዴት ነህ?
እኔ ሰላም ነኝ፣ ምንም አልተቀየረም። ባቪል ነው የሚለው።
እሺ ባቢል ሰላም ነው?
ደህና።
እሺ ጥያቄ ካላችሁ አለሁ።
ጥያቄ ካላችሁ አለሁ። ሀሳብ የለሽም?
አይ እናንተ ጥሩ አውርታችኋል። ማሻአላህ ተባረከላ፣ አሪፍ ነው። የሚጨመር ያለ አይመስለኝም። ጥያቄ ያለው ሰው ካለ እስልምና ላይ ግን አስተናግዳለሁኝ። ያው ስቅለቱን በተመለከተ ጥሩ ነው ያወራችሁት። በተለይ ደግሞ ይሄ አለመጠበቁ ዙሪያ ምናምን በጣም ወደው ርዕስ ነው። የ Bible አለመጠበቅ፣ Bible ካልተጠበቀ خلاص ክርስትና የለም፣ አይሁድነትም የለም፣ ምንም የለም ማለት ነው። ምክንያቱም ዋናው መጽሐፉ ስለሆነ ማለት ነው። እና መሰረቱ ይሄ ይመስለኛል። አንድ ሰው ማውራት ካለበት መሰረታዊ ከሆኑ ነገራቶች መጀመሪያ ያለበት ከመጽሐፉ፣ መጽሐፉ ምንም ካልሆነ የማይታወቅ መጽሐፍ አንድ ሰካራም ይሁን ምን ይሁን የጻፈው የማይታወቅ ከሆነ፣ እንደዚሁም ደግሞ ጸሐፊዎቹ ራሱ እነማን ናቸው፣ የአባታቸው ስም ራሱ ማን ይሁን ማን የሚታወቅ ነገር የለም። እነዚህ ሰዎች ከየት መጡ እንዴት መጡ አይታወቅም። Still እነዛ ሰዎች ናቸው ወይስ አይደሉም በሚለው ደግሞ ሌላ ጭቅጭቅ አለ። እነዛ ሰዎች ማን ናቸው የሚል አይታወቅም። እነዛ ሰዎች እራሳቸውስ ናቸው ወይ የሚለው ደግሞ ሌላ ጭቅጭቅ ነው። እና እነዛ ሰዎች ደግሞ ማን ናቸው ተብለን ስናጠና ምንም አይነት ማስረጃ የለም። እና ይህን መጽሐፍ አንድ ሰው መጥቶ እንኩ ካላቸው፣ ልክ ለምሳሌ መንገድ ላይ አንድ ሰው የወደቀ መድኃኒት ቢያገኝ ምንም አይነት ምርመራ ሳያደርግ ከወሰደው ቀጥታ ይሞታል። እነዚህ ሰዎችም እያደረጉ ያሉት መሞቻቸውን ጀሀነም መግቢያቸውን እየቆፈሩ እንዳሉ ነው የሚሰማኝ። እና ክርስቲያን ወገኖቻችን መጀመሪያ የ Bible ን ዳራ አጥኑ። Bible ምንድን ነው? ከየት መጣ? እንዴት መጣ? ጸሐፊዎቹ እነማን ናቸው? እውነት ይሄ የኢየሱስ ክርስቶስ ንግግር ነው ወይ ወይስ አይደለም? እስቲ እነዚህ አሁን በቀይ በቀይ ያስቀመጧቸው የኢየሱስ ክርስቶስ ንግግር ናቸው ተብሎ በቀይ የተቀመጡት እንትኖች ጽሁፎች ኢየሱስ ይጻፈ የኢየሱስ ንግግር ናቸው ንግግር አይደለም የሚል በሊቃውንቶቻችሁ መካከል ከፍተኛ ልዩነት አለ። ናቸው ወይስ አይደለም? በቃ ሁሉም ነገር ላይ እርግጠኛ አይደለም። በጣም ነው የሚያሳዝነው እኮ ወላሂ ምንም ነገር ላይ እርግጠኛ አይደለም። Bible ከየት እንደመጣ እርግጠኛ አይደላችሁም። ማን እንደጻፈው እርግጠኛ አይደላችሁም። ይሄኛው የጻፈው አልጻፈው እርግጠኛ አይደላችሁም። የኢየሱስ ክርስቶስ ንግግር ናቸው አይደሉም እርግጠኛ አይደላችሁም። የሐዋርያት መልእክታቶች እርግጠ ማን የጻፋቸው ምን እነዚህ የጳውሎስ መልእክቶች still ጳውሎስ ናቸው የጻፏቸው አይደለም እርግጠኛ አይደላችሁም። እነዚህ 13 ናቸው። 14 መጽሐፍቶች እንትኖች አሉ አይደል? 13 ነው የጻፈው። የሐዋርያት ስራ ማን የጻፈው አይታወቅም። አይ ሉቃስ ነው የጻፈው፣ ጳውሎስ ነገረቱ ሉቃስ ነው የጻፈው ይላሉ ግማሾች፣ ግማሾች አይ ጳውሎስ ነው የጻፈው፣ እርስ በርስ ይላተማሉ። ጳውሎስ ማን ነው? ምንም አይነት ማስረጃ የለም። እና እንዴት ነው የምትቀበሉት? እሺ፣ ኧረ በጣም ገራሚ ነው ወላሂ። እና ወደ ብሉይ ኪዳን ስንሄድ ሙሴ ነው የጻፈው ይባላል ብሉይ ኪዳን ማን ነው? እሺ ሙሴ እንደጻፈው እስኪ ምንድነው ማስረጃ? ምንም የለም። እንደውም ሙሴ እንዳልጻፈው ነው ፉላን በቃ ስለ ሙሴ ሶስተኛ ሰው ነው የሚተርከው Bible ላይ፣ ኦሪት ላይ ከዘፍጥረት እስከ ዘዳግም ድረስ አንድ ቦታ ላይ ነው የምላችሁ። ማነው ከዘፍጥረት እስከ ዘሌዋውያን፣ ዘኍልቍ፣ ዘዳግም አይደል? እስከ ዘዳግም ድረስ እነዚህ መጽሐፍቶች በቀጥታ ሙሴና እግዚአብሔር ያወሩበት የለም። እግዚአብሔርና ሙሴን ያወሩትን ሶስተኛ ሰው ነው የሚተርከው። ሙሴ እግዚአብሔርን እንደዚህ አለው፣ እግዚአብሔር ሙሴን እንደዛ አለው። ሶስተኛ ሰው ነው የሚያወራው። የታሪክ ጸሐፊ ማለት ነው። ሶስተኛ የታሪክ ጸሐፊ ነው የሚጽፈው። በቀጥታ ያወሩበት አንድ ተሐዳኩም አንድ ሰው አንድ ልታመጡልኝ አትችሉም። የለም። ያ ሶስተኛ ሰው ማን ነው ነው ጥያቄው። አሁን ያን ስለ ሙሴና ስለ እግዚአብሔር የሚተርከው ሰውዬ ማን ነው? አይታወቅም። አሁንም ሙሴ ነው የጻፈው ይባላል። ሙሴ እንደጻፈው ምንም አይነት ማስረጃ የለም። እንደውም ከሙሴ በኋላ የመጣ ነው። በቃ 1000 ዓመት ዘሎ ማለት ነው። እነዛ ደግሞ 70 ሊቃናት ነበሩ። እነዛ ሰዎች በዕብራይስጥ የነበረው ወደ ግሪክ ተረጎሙት። ከዛ የዕብራይስጥ የነበረው የመጀመሪያው ጽሁፍ አጠፉት። ያነውም የመጀመሪያው ጽሁፍ እኮ አይደለም፣ ግን ዕብራይስጥ ላይ ያን የታሪክ ጸሐፊው የጻፈውን አጠፉና ወደ ግሪክ ተረጎሙት። ከግሪክ እየተረጎሙ ነው አሁን የዕብራይስጡን የያዙት ማለት ነው። የአማርኛውም ትርጉም ነው፣ የዕብራይስጡም ትርጉም ነው። አሁን ጥንታዊ የሚባለው የግሪኩ ቅጅ ነው 70 ሊቃናት የጻፉት። እንዴት ነው ይሄን የምትቀበሉት? ቢላሂ አለይኩም። አንድ በነገራችን ላይ ማለት ነው አንድ ቋንቋ original ነቱን ይዞ ጠብቆ ካልያዘ እንኳን፣ original ነቱን ጠብቆ ካልመጣ ትልቅ ውዝግብ ነው የሚያመጣው። በነገራችን ላይ ምክንያቱም ቋንቋ ራሱ ከቋንቋ ቋንቋ በየጊዜው እየተቀየረ ነው የሚመጣው፣ ይደበላለቃል ቋንቋ። በነቢያት ዘመን የነበረው ቋንቋ አሁን ያለው ቋንቋ አንድ አይደለም። እስቲ የዛሬ ስንት ዓመት የነበረውን ቋንቋ አይታችሁ ከሆነ አሁን ብዙ አንረዳውም። ለምን? ቋንቋው ራሱ እየተቀየረ ነው የሚመጣው፣ ይደበላለቃል ቋንቋ። እና original ነቱን ይዞ ጠብቆ ለመቀመጥ ምን ያስፈልጋል? የመጀመሪያው ነቢያቶች ሲናገሩበት የነበረበት ቋንቋ still ራሱ እንኳን ቢሆን፣ ዕብራይስጡ እንኳን ቢሆን ራሱ መሆን አለበት። አሁን ቁርአን አይታችሁ ከሆነ ራሱ ነው በቃ። ረሱል ስለም ቁረይሽ ነበሩ፣ በቁረይሽ dialect ነው የተጻፈው። ያ ነው አሁንም ድረስ እንትን የሚለው። አሁን ባለው አረብኛ አሁን እንትኖች ሳውዲ ነው አይደል የአላህ መልእክተኛ የተወለዱት? የሳውዲ ቋንቋ በሳውዲ ቋንቋ አሁን በፊት የነበረው አረብኛው ቁርአን ይተረጎማል። የሚገርማችሁ ቁርአን ተተርጉሞ ነው የሚገባቸው። ለምን ከተባለ መጀመሪያ የነበረው አረብኛ የለም። አሁን ላይ እንግዲህ የዛሬ 1400 ዓመት በጣም ቅርብ ነው። ከእንግዲህ የሙሴን ስንመለከት ደግሞ 3000 ዓመት ነው። አስቡ። 1000 ዓመት ዘሎ ነው የመጣው። ያን ራሱ ከ1000 ዓመት በኋላ የመጣ ምን በመካከል ምን ተፈጠረ የሚታወቅ ነገር የለም። እና ይህን እንዴት ነው የምትቀበሉት ወገኖቻችን? ከ1000 ዓመት በኋላ መጽፎ መጥቶ በመካከል ምን ተፈጠረ፣ ማን ጻፈው፣ እንዴት ነው ምናምን የሚለውን ነገር ሳታውቁ እንዴት ነው ይሄን የምትቀበሉት? እኮ ይሄ በጣም ከባድ ነው የእውነት። እኔ እንደ አንድ ማለት እንትን ተውትና አሁን እኛን ተውንና እንደ አንድ ጤነኛ ሰው ሆናችሁ የአምላክ ቃል ነው ብላችሁ የተቀበላችሁን ነገር አምላክ ይናገረው አይናገረው፣ ነቢያት ይጻፉት አይጻፉት ምንም የሚታወቅ ነገር የለም ነው እያልን ያለ ነው። ስለዚህ ይህንን check አድርጉ፣ ጥናት አድርጉ። መጀመሪያ እኔ ስላሴ ምንትሴ ኢየሱስ አምላክ ነው ምናምን ከማለታቸው በፊት መጀመሪያ መጽሐፉን አጥኑ ነው የምላችሁ። መጽሐፉ እውነተኛ ነው ወይ? የማን ነው መጽሐፍ? ከየት መጣ? እውነት የአምላክ መጽሐፍ ነው ወይስ አይደለም? የታሪክ ጸሐፊያን ናቸው የጻፉት? ማን ነው የጻፈው? እስቲ እነዚያን ታሪክ ጸሐፊዎች እነማን ናቸው? ሰካራም ናቸው? ጠጭ ናቸው? ውሸታም ናቸው? ሌባ ናቸው? ምንድን ናቸው እነዛ ሰዎች? እነዛ ሰዎች እውነተኛ ናቸው? ምንድን ናቸው? እኛ አንድ ሐዲስ ማለት ነው ለመቀበል ያ ሰው ውሸታም ከሆነ አንቀበልም። እስቲ ሐዲስ ላይ እኮ ላይዋሽ ይችላል፣ ግን በውሸት የሚታወቅ ከሆነ ሰውየው አንቀበለውም። ሐዲስ ላይ እንኳን ባይዋሽ ማለት ነው የምላችሁ። በጣም ማጣራት አለብን። ሰነድ የሚባል ነገር አለ። ፉላን ከፉላን ሰምቶ፣ ፉላን ከፉላን ሰምቶ የሚባል ነገር፣ ያንን ነገር ሰነዱ መካከል ላይ አንድ ሰው ቁርጥ የሚትል ካለ ሐዲስ ላይ አንድ ሰው እኮ ነው የምላችሁ፣ ቀጥታ ያን ሐዲስ ተቀባይነት አይኖረውም። ضعيف ነው የሚሆነው። አንድ ሐዲስ ያን ሰውዬ ከየት ነው የመጣው ማን ነው የሚባለው ነገር ካልታወቀ መጅሁል ይባላል። خلاص አይታወቅም፣ ضعيف ነው ሐዲሱ የሚሆነው።
አንድ ሰውዬ ካልታወቀ ማለት ዘጋቢ እኮ ነው ማለት ፉላን ከፉላን፣ ፉላን ከፉላን፣ ፉላን ከፉላን ሰምቶ ተብሎ፣ ለምሳሌ ታቢዒዮች እነማን ናቸው ሲባል የሰሃቦች ተከታይ ማለት ነው። የረሱል ሰለም ባልደረቦች ተከታይ ናቸው። ከእነዛ መካከል እንኳን ታቢዒዮችን ዘሎ ሰሃቦች ጋር ከሄደ የታቢዒዮች ስም ካልተጠቀሰ መጅሁል ነው። ያን ሐዲስ ተቀባይነት አይኖረውም። ምክንያቱም መካከል ማን ነው? ለምሳሌ አትባዕ ታቢዒዩ ከማን ታቢዒ ሰምቶ ነው ያስተላለፈው የሚል ጥያቄ ይፈጠራል። ገብቶሻል? ያን ታቢዒ ካልታወቀ ቀጥታ ያን ሐዲስ ضعيف ነው የሚሆነው፣ ተቀባይነት አይኖረውም ማለት ነው። ምን ያክል ጥንቃቄ እንዳለው አስቡት። አሁን እናንተን ግን ስንመለከት።